السلام عليكم ورحمة الله وبركاته። አብረን እንስራ። ውሃ አፍልተናል። እዚህ የምንፈልገው አክል እንጨምራለን። በጣም አሪፍ ነው። በነገራችን ላይ በጣም የምወደው ኔስካፌ ነው። የፈለጋችሁት አክል ትንሽም ትልቅም መጨመር ትችላላችሁ እና ትንሽ ስኳር እንጨምራለን። ብዙም አይደለም፣ ያኔ የፈለጋችሁት አክል ነው። እኔ ስኳር ብዙ አልወድም፣ ስለማልወድ ትንሽ ነው ያጨመርኩት። ከዛ ትንሽ ውሃ አድርጋለሁ። እዚህ ጋር መምቻ አለኝ፣ እጠቀምበታለሁ በደንብ እንደሚዋሃድብኝ። እንደዚህ ተዋህደ። ከዛ እኔ ወተት ይሄንን ነው የተጠቀምኩበት፣ ሀፊፍ ስለሆነ እወደዋለሁ። ትንሽ እጨምረዋለሁ እንትን እንደማይለኝ፣ ባጭምሩም ችግር የለበትም። ግን ያኔ እኔ እንዳይጎዳኝ ትንሽ፣ ለምሳሌ ጨጓራ ላለው ሰው እንደዛ ያኔ ኔስካፌ አይመረጥም። ሁሉን ጨጓራ ላለ ሰው ያው ባይጠጣ ነው የሚመረጠው። ለዛ ወተት ካለበት ግን አይጎዳንም። ከዛ ይኸው wow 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 ሆኖ ነው። ይኸው በዚህ መልኩ ጨርሰነዋል። በድጋሚ ውሃው እንትን እንዳይል ይሄንን ይመስላል። ማሻላ የሆነ ኔስካፌ ነው። በነገራችን ላይ ጥቁሩም አለ ከፈለጋችሁ፣ ግን ይሄኛው በጣም የምወደው ነው። በጣም ነው የምወደው፣ ይመቸኛል። በዛ ላይ ለጨጓራም አይጎዳም። ከፈለጋችሁ ይሄንንም መጠቀም ትችላላችሁ። ይሄንን ኔስካፌ መጠቀም ትችላላችሁ። ግን ይሄኛውን በጣም ነው የሚመርጠው። ይሄኛው በጣም ይመቸኛል፣ ይሄኛው ማለት ነው። እና ይሄኛው ብትጠቀሙ ይመረጣል። ኔስካፌ ደግሞ ይሄ ለሁሉም ነገር ጥሩ ነው። በነገራችን ላይ ይሄኛው ማለት ነው ብቻ ለመጠጥ ብቻ እንዳንጠቀመው፣ ለውበት፣ ለራሳችን ለውበት መጠቀም እንችላለን። ለምሳሌ ለጸጉር፣ ለቆዳችን፣ ለብዙ ነገር የተመረጠ ነው። ጥሩ ነው። በጣም አሪፍ ነው። ቆዳ የሞቱ ቆዳዎችን እንትን ወዳሉበት ለመመለስ በጣም አሪፍ ነው። ተጅሪብ ስለተጠቀምኩበት እናንተም ደግሞ ተጠቅማችሁ ማየት ትችላላችሁ። ኔስካፌ ለብቻው ሳይሆን በምትፈልጉት፣ ለምሳሌ ለቆዳችን ከሆነ ቆዳችን በሚስማማው ነገር ላይ አንድ ላይ አርግቶ ማክስ ማድረግ ማለት ነው። በጣም ጥሩ ነው። ከፈለጋችሁ ከእንቁላል ከነጩ ክፍል ማለት ነው። ከፈለጋችሁ ከማርና ከእርጎ ጋራ በጣም አሪፍ ነው። ለፊታችን በጣም ጠቃሚ የሆነ ነው። ተጠቀሙበት። እርግጠኛ ነኝ በጣም ይመቻችኋል ማለት ነው። ለጸጉርም በጣም ጥሩ ነው። እኔም ስለሚጠቀመው የሆነ ውብ የሆነ ልክ ሂናን ስንጠቀም ጸጉራችን እንዴት ነው በጣም ነው የሚያምረው እና ያንጸባርቀዋል። በጣም ደስ የሚል ነው። ለጸጉራችሁም ማክስ ስታደርጉ ትንሽ አንድ ማንኪያ እያደረጋችሁ ከኔስካፌ መጠቀም ትችላላችሁ። እንዳይራገፍ ምናምን ይጠቅማል። ሌላ የሆነ ጥያቄ አለ፣ በዛ ዙሪያ ላይ ሌላ ጊዜ እመጣዋለሁኝ። ሂጃብ የምናደርግ ንቃሚስቶች ውበታችሁ ትጠብቃላችሁ እንደ የሚል አለና በዚህ ዙሪያ ላይ ግን ሌላ ጊዜ እመጣለሁኝ። እንዲሁም በጣም የምንጠብቅ እኛ ይመስለናል። ብንጠብቅ ደግሞ ያው ፀሐይ ምናምን ብዙ ነገር የሚከላከለን ነገር አለ ሂጃባችን፣ እና ሂጃብ ቀላል ነገር አርግተን እንዳናየው ከብዙ ነገራቶች ነው የሚጠብቀን። እና ሂጃብ የምትለብስ ሴት አንዳንዶቹ ሂጃብ ስለሚለብስ ለምን እደክማለሁ የሚሉት በእርግጥ አሉ፣ የሉም ማለት አይደለም። ግን ይሄ ትክክለኛ አይደለም። ውበታችን የምንጠብቀው ለሰው ብለን ሳይሆን ለራሳችን ብለን ነው የምንጠብቀው። እና እስኪ እኔም አሳያቸዋለሁ እንዴት ራሴን እንደሚጠብቅ ማለት ነው። ሰው ቢሆንም እንኳ ኒቃሚስት ነኝ እኔ። ራሴን የሚጠብቀው፣ ውበቴን የሚጠብቀው ለሰው ብዬ አይደለም፣ ለማንም ብዬ አይደለም፣ ለራሴ። ለምሳሌ ራሳችን ጠብቀን ራሳችን ውብ ስንሆን ውስጣችን በጣም ደስተኛ ነው የሚሆነው። በነገራችን ላይ ውስጣችን በጣም ደስተኛ ይሆናል። ራሳችን የማንጠብቅ ከሆነ፣ ውበታችን የማንጠብቅ ከሆነ ውስጣችን ራሱ ደስተኛ አይሆንም። ውስጣችን ደስተኛ ካልሆነ ደግሞ እረፍት አናገኝም። እና በዚህ መልኩ ራሳችን እንጠብቃለን ወይ የሚል፣ አዎ በሚገባ እንጠብቃለን ነው። እና አንድ ሌላ ጊዜ ቪዲዮ ይዤላችሁ እመጣለሁኝ። በያላችሁበት ሰላማችሁ ይብዛ። ይሄንን ይመስላል ኔስካፌም። ሰላም አሌይኩም ወራህመቱላህ ወበረካቱ።